ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። እንግዲህ ዛሬ ከብዙ ጊዜ መጥፋት በኋላ መጥቻለሁ ማለት ነው። እንግዲህ ዛሬ እንደምታዩት ይሄ በጣም ስልችት ያደረገኝ ዛፍ ነው። ይኸው እንደምታዩት እየረገፈ በጣም አስቸግሮኛል። አሁን ይሄንን ልጠርግ ነው ማለት ነው። እንደምታዩት ነው። ውሃ አርከፍክፌ ነው የምጠርገው። ይሄ አሁን እንደዚህ ሆኖ በኋላ ጠርጌው ከዚህ ሳልሄድ ከዚህ ሳልነሳ ነው መልሶ የሚረግፈው ማለት ነው። በጣም ነው የሚረግፈው። አሁን ራሱ እዩት እንዴት እንደሚረግፍ። እንደውም አሁን ንፋስ ስለሌለ ነው እንጂ በጣም ነው የሚረግፈው እና በጣም አሰልችቶኛል ማለት ነው። በጣም እንደምታዩት በዛ ላይ ደግሞ በጣም ደቃቃ ነው። ይሄ አሁን ትልልቅ ቢሆን ቅጠሉ ደስ ይላል፣ ግን ይሄ በጣም ደቃቃ ነው። ተጠርጎ ራሱ ጸዳሁ የማይል ማለት ነው። እንደምታዩት በጣም ደቃቃ ነው። እና ይሄን ፏፏፏ ላደርግ ነው አሁን። ያው እየረገፈ ነው አሁን ራሱ። ዙሮ ያው ቀለል አድርገው ነው እንጂ አይጸዳም ጸድቶ፣ ምክንያቱም እየረገፈ ነው፣ እላይ ላይ ነው የሚረግፈው ማለት ነው። ገና ከዚህ ሳልሄድ ይረግፋል። እና ቀጣይ ያለውን ደግሞ አብረን እንመልከት ማለት ነው። እንግዲህ ውሃ አርከፈክፋለሁ፣ ውሃ አምጥቻለሁ በባልዲ፣ ግን በቂ አይደለም። ያው ጭማሪ አመጣለሁ ማለት ነው። እንደምታዩት ይሄንን ይመስላል። እንግዲህ አሁን 3 ቀን አይሆነውም ከተጠረገ፣ ግን መልሶ ያው ነው። አሁንም ቢጫ ሆኗል፣ እንዳል ቅጠሉ ቢጫ ሆኗል። አረንጓዴ እንትን አይልም፣ አይረግፍም። ቢጫው እንዳለ ነው የሚረግፈው ማለት ነው። እንግዲህ አሁን ውሃ ማርከፍከፍ ልጀምር ነው ማለት ነው። እዩት፣ ያው ተጠርጎ ቁጭ ያለ እኮ ነው የሚመስለው። አሁን ውሃዬን ላርከፍክፍና መጥረግ ጀምራለሁ ማለት ነው። እስከዛ አብራችሁን ቆዩ። እንግዲህ ጓደኞቼ እንደምታዩት አሁን ጠረጋ ጀምሬያለሁ ማለት ነው። እንግዲህ መጀመሪያ ውሃ ማርከፍከፍ ስላለብኝ ውሃ እያርከፈከፍኩኝ ነው ማለት ነው። ውሃ በባልዲ ያደረኩበት ምክንያት ራሱን ችሎ እንትን የሚባል አለ የሚሳብ። ይሄ ምንድነው? ምንድነው ይሄ ጥቁሩ ነገር አለ አይደል? በውሃ የውሃ ብቻ እሱ አለ ነበረ፣ ግን በጎማ ማለት ነው። ይሄ ራሱን ችሎ ጎማ ግን እሱ ምንድነው ያጨቀኘዋል በጣም ማለት ነው። በጣም እንትን ካለ ደግሞ በጣም ውሃ ከበዛበት ደግሞ እንትን አይልም፣ አይጠረግም፣ አይነሳም። እንደምታዩት ደቃቃ ስለሆነች አይመችም። እና እንግዲህ ይሄ ስራዬ በሳምንት ቢያንስ ሁለት ጊዜ ነው የምጠርገው ጓደኞቼ፣ በጣም ነው የሚያስጠላው። እና አሁን ላይ ነው፣ አሁን የካቲት ነው አይደለ? በቃ ይሄ የካቲት መጋቢት ነው አይደለ እንዴ? መጋቢት ነው። የካቲት መጋቢትን ይዞ እንዳለ ይረግፋል ማለት ነው። ከዛ በኋላ መቼ ነው የሚያበቃ? አሁን ከአንድ ወር ምናምን በኋላ ነው የሚያበቃለት ማለት ነው። አንዴ እንትን ካለ ካቆመ ደግሞ ለ5 ለ6 ወራት ይቆያል ማለት ነው። በደንብ ሳይረግፍ እንዳለ ላዩ ላይ ሆኖ። አሁን ግን እንዳለ ቢጫ ነው የሆነው። እሱ የግድ ይረግፋል ማለት ነው። የደረቀ ስለሆነ ቢጫ ሲሆን ደርቋል ማለት ነው። ካልደረቀ አረንጓዴ ነው የሚሆነውና በጣም አሰልቺ ነው። እንዳልኳችሁ ቅድም ትልልቅ ቢሆን ለመጥረግም እንትን አይልም፣ ይመቻል። ይሄ ግን ትልልቅ አይደለም፣ እንደምታዩት በጣም ደቃቅ ነው። በቃ በጣም ነው የሚያስጠላው እውነት። በቪዲዮ ስታዩት ቀላል ሊመስል ይችላል። በጣም ነው የሚያስጠላው። በዛ ላይ ደግሞ ከተረገጠ፣ ደረቁ ከተረገጠ ዱቄት ነው የሚሆነው። ዱቄት ማለት ነው እንዳለ አይነሳም። በቃ በብሩሽ አይነሳም። ሲጠረግ ደግሞ እንዴት እንደሚያምር እዩት። ሁሉም ነገር ሲጸዳ ደስ ይላል። ግን አሁን ይሄ እንደዚህ ተጸድቶ ከሰዓት ደግሞ፣ ከሰዓት ሳይሆን አሁን ከ1 ሰዓት ከ2 ሰዓት በኋላ ልክ እንደዚሁ መጀመሪያ እንዳያችሁ ተመልሶ የምታገኙት በጣም ነው የሚያስጠላው። ቢያንስ አሁን ጠርጋችሁ አጽድታችሁ ጊዜያችሁንም ጉልበታችሁንም ጨርሳችሁ ቢያንስ አንድ ቀን እንኳን ጸድቶ አይውልም። በጣም ነው የሚያስጠላው። አሁን መልሶ እንትን ይላል፣ ይቆሽሻል ማለት ነው፣ ይረግፋል። እንደውም አሁን ከኋላ ከኋላ ሌላ ጊዜ ከኋላ ወደፊት እየጠረኩኝ ከኋላዬ ነው ሌላ ጊዜ እንትን የሚለው ማለት ነው የሚረግፈው። ነገር ግን ዛሬ ያልረገፈበት ምክንያት ንፋስ የለም። ንፋስ ስለሌለ አልረገፈም ማለት ነው።
እንግዲህ የወፎች ድምጽ ይሰማችኋል። ግቢ ውስጥ እንግዲህ ብዙ ቋቆች አሉ፣ parrot አለ። ያው ከዚህ በፊት ማሳያችኋለሁ እና የእነሱ ድምጽ ነው የሚሰማችሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። የአዋፋት ድምጽ ደስ ይላል ብዬ ስለማስብ ነው ያስገባኋቸው ማለት ነው። ድምፁን silent ማድረግ እችል ነበረ እና በዚህ መንገድ ነው የማጸዳው ጓደኞቼ። እንደዚህ አድርጋችሁ እየሰራችሁ፣ ፀሐይ ነው። አሁን ደግሞ ሙቀት እየመጣ ነው። እግዚአብሔር ይመስገን ግን አሁን ብዙ ሙቀት አለ አይባልም። ቢሆንም ግን እየመጣ ነው ሙቀቱ። እንደዚህ ተቃጥለን እየሰራን ደግሞ ገንዘባችንን ያለ አግባብ ሲበተንብን ደግሞ ምን ያህል እንደምንቃጠል አስቡት። እና ብዙ ሰው የሚመስለው አረብ ሀገር ፎቅ ለፎቅ መንከራተት ይመስለዋል። አይደለም። እንደዚህ አሁን ይሄ ምንም አረብ ሀገር አይመስልም፣ ውጭ ሀገር አይመስልም፣ ከሀገር ውጭ አይመስልም። ከምር ነው የምላችሁ። ከዚህ በፊት ብዙ ቪዲዮዎች አሳይቻችኋለሁኝ፣ ታውቃላችሁ እናንተ። ግን አዲስ የሆነ ሰው አሁን ኢትዮጵያ ውስጥ ያለው ነው የሚመስለው፣ ኢትዮጵያ ውስጥም ገጠር ማለት ነው። ምክንያቱም ብዙ ሰው ከሀገር ውጭ ሲባል አፈር ያለ አይመስለውም፣ አቧራ ያለ አይመስለውም፣ በቃ ምንም ጭቃ ያለ አይመስለውም። እና እያንዳንዱ ነገር ቦታ ይወስነዋል። የማይኖርበት ሊኖር ይችላል። እኔ ደግሞ እንደምታዩት ነው፣ መሬት ነው የምሰራው፣ ከታች ነው የምሰራው። ፎቅ ምናምን የሚኖሩ ልጆች አፈር ምን ላይነካቸው፣ አቧራ ላይነካቸው ይችላል። እኔ ደግሞ መሬት ላይ ነው የምሰራው። ስለዚህ እያንዳንዱ ነገር በጣም ፈታኝ ነው። በአፍንጫችሁ ይገባል አቧራው ምናምን። እኔ ደግሞ እንትን ያለብኝ አሳሲያ ይሉታል እነዚህ allergic፣ በቃ በጣም የሚያስነጥሰኝ አቧራ በአፍንጫዬ ሲገባ ማለት ነው። እና ማስክም አድርጋችሁ ያው ይገባል አቧራው ኃይለኛ ከሆነ፣ አቧራው ብዙ ከሆነ፣ የምትጠርጉት ወይም የምትሰሩት ስራ አቧራማ ከሆነ በአፍንጫችሁ ይገባል፣ ማስክ አያስቀረውም። እና እንደዚህ አድርገን እየሰራን ገንዘባችንን ያልሆነ ቦታ መጣል የለብንም ለማለት ነው። እንደምታዩት ውሃ አርከፍክፌው እንኳን አቧራውን እያያችሁት ነው። በጣም ነው አቧራ ያለው። እንደምታዩት መኪና መስመር ጥግ ነው ያለሁት። መኪኖች ይታያችኋል ብዬ ተስፋ አደርጋለሁ። ያው የእነሱ ድምፅም ይረብሻል አንዳንዴ፣ ቀነስ አድርጌዋለሁ። ይሄ daily ስራዬ ነው በቃ ማለት ይቻላል። እቺ ብቻ አይደለችም። እኔ ብዙ ዙሪያውን አራቱ ማዕዘን ይጠረጋል ልክ በዚህ አይነት ማለት ነው። ዛፎቹ ይለያዩ እንጂ ያው ይረግፋል። ሁሉም ቆሻሻ እንትን ዛፍ ቆሻሻ አለው፣ ይረግፋል ማለት ነው። ልዩነቱ ምንድነው? አንዱ ዛፍ ሲረግፍ አንዱ ያቆማል። አሁንም አንዱ አራግፎ ሲጨርስ ደግሞ አንዱ ይጀምራል ማለት ነው። እና ማቆሚያ የለውም። በቃ በቃ ምንም ቆሻሻ የለም አልጠርግም የምልበት ቀን የለም። ማንጎ አለ፣ ሙዝ አለ፣ ሎሚ አለ፣ ብርቱካን አለ፣ ቲን አለ፣ ቲን ወይም ሾላ ማለት ነው። በቃ ብዙ ነገር አለና እንደምታዩት ይሄ ወረቀ ይሄ እንትን አለ፣ ይሄ ዛፍ አለ፣ ምን እንደሚባል ስሙ አላውቅም። እና አንዱ ሲያበቃ አሁን ይሄ ከአንድ ወር በኋላ ያበቃ ብያችኋለሁ። የማንጎ ቅጠል ደግሞ ይቀጥላል። ማንጎ እሱ ቢያንስ ከዚህ የተሻለ ነው። የማንጎ ቅጠል ከዚህ የተሻለ ነው። ከፍ ከፍ ያለ ነው። ሲጠረግም ጥሩ ነው ማለት ነው። ይሄ ግን ደቃቃ ነው። ከሁሉም ያሰለቸኝ ይሄ ነው። ሌሎቹ ብርቱካንም እንደምታውቁት ሰፋ ያለ ነው። ብዙም ደቃቅ የሚባል አይደለም እና አያስቸግርም። በጣም የሚያስቸግረው ቅጠል ይሄ ነው ማለት ነው። እኔ ስጠርግ አሁን ከአንድ ወር በኋላ ማንጎ ይቀጥላል። ማንጎ ቅጠል አበቃ ስትሉ ደግሞ ብርቱካኑ መርገፍ ይጀምራል ማለት ነው። ብርቱካኑ ደግሞ ለአንድ ወር ምናምን ይቆይና ማንጎም ለአንድ ወር ነው የሚቆየው። አንድ ወር ምናምን ነው የሚረግፈው። ከዛ ያቆማል ማለት ነው። ከዛ በኋላ ብርቱካኑ፣ ከዛ ብርቱካኑ ሲያቆም ደግሞ ቲን ያልኳችሁ ወይም ሾላ ማለት ነው። እሱ ደግሞ ይረግፋል። ከዛ እሱ ረግፎ ሲያበቃ በድጋሚ ዙር ደግሞ ማንጎ ይረግፋል። ከዛ ሎሚው፣ የሎሚም ደግሞ ከዚህ ትንሽ ከፍ ያው ይላል እንጂ ያው ሎሚም ደቃቃ ነው። ቢሆንም ግን የግድ ቀን በቀን መጠረግ አለበት። አረቦች እንደምታውቁት ነው፣ የሆነ ግቢያቸው ትንሽ ቁሽሽ ካለ ይጮሁባችኋል ማለት ነው። በእርግጥ እኔ ብዙም የሚቆጣጠረኝ የለም። ቢሆንም ግን መቼም የሆነ ቆሻሻ ግቢ ውስጥ ቁጭ ብሎ ክላሳችሁ ቁጭ ብላችሁ ረግታችሁ ቁጭ አትሉ። የሆነ ስራ እያለ ክላሳችሁ ውስጥ ቁጭ አትሉ። እኔ በቃ የሆነ ቅር ቅር ነው የሚለኝ በጣም ማለት ነው። ምንም በቃ ረግቼ መቀመጥ አልችልም ስራ ካለ ማለት ነው። እና የግድ ቀን በቀን ማጽዳት አለብን። የኔ ደግሞ እንደምታውቀው ከግቢ ውጭ ነው። ከግቢ ውስጥ ደግሞ አለ። ይሄንን መሳይ ሆኖ ከግቢ ውስጥ አለ ገና የሚጠረግ ማለት ነው። እና እሱን ደግሞ ከሰዓት ነው የማጸደው፣ ወይም ደግሞ ከ4 ሰዓት በኋላ ወይም 5 ሰዓት ላይ ምሽት ማለት ነው። በዛ ሰዓት ነው የማጸደው የውስጡን። ይሄ የውጩን አሁን ጠዋት አጸዳለሁ ማለት ነው። እንግዲህ ከ2 ቀን በኋላ ተመልሶ ይረግፋል። ያው ዝም ብዬ ቀለል ለማድረግ ነው። አሁን እንዳልኳችሁ ንፋስ ስለሌለ ነው እንጂ ንፋስ ቢኖር ልነግራችሁ አልችልም ምን እንደሚሆን ማለት ነው። ላይ ላይ ነው በዚህ እየጠረኩ በዚህ ነው የሚረግፈው ሌላ ጊዜ ማለት ነው። ይቺ እንደምታያት ደግሞ ይቺ አረንጓዴዋ ዛፍ ከዚህ በፊት ታውቃታላችሁ። እኔ ነኝ እንትን ያልኳት፣ የቆረጥኩት ዛፉን እኔ ነኝ። ከዚህ በፊት አይታችኋል ብዬ ተስፋ አደርጋለሁ ስቆርጥ። እና የሆነ እንደዚህ ገጠር ስለሆነ ያደግኩት እንደዚህ እንትን ዛፍ አትክልት ነገር በጣም ደስ የሚለኝ፣ በነገራችን ላይ መንከባከብ ማለት ነው። በጣም ደስ የሚለኝ። የሚያስጠላው የእንትኑ ነው ቅጠሉ ያስጠላል። እርግፍ ሲል ለማጽዳት አይመችም እንጂ መንከባከብ ደስ ይላል። ቆርጫው እንደምታዩት በስተቀኝ በኩል ከታያችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ተጠርጎ ቁጭ ያለ ነው የሚመስለው። ሳይጠረግ ተጠርጎ ቁጭ ያለ ነው የሚመስለው። የቅጠሉ ወይም የቆሻሻው ብዛት ማለት ነው። እና ይሄ ከኋላ የምታዩት አረንጓዴ የቆረጥኳት ዛፍ ናት። እንደገና ከስሩ ይወጣል። ስትቆርጡት ከስሩ ይወጣል። እና ደግሞ ቆይ እስኪ ከታያችሁ እዛ ጋር አረንጓዴዋ ከዚህ በፊት እንትን ያልኳት ዛፍ ነች ማለት ነው። ከዚህ በፊት የቆረጥኩት ዛፍ እንትን ብሏል ማለት ነው። ከጎን እንደገና ከጎን ወለደ አይደል የሚባለው። እጃችሁ አሪፍ ነው ወይም እጃችሁ ቆንጆ ሲሆን ላትክልት እንትን ይላል። ቶሎ በጎን ስትቆርጡት በጎን ያቀጠቅጣል ይባላል በሀገራችን አይደለ? እና ያቀጠቅጣል ቶሎ ነው እንትን የሚለው። ብዙ ሰዎች ሎሚ፣ ተምር ምናምን መጥተው ሲተክሉ አንዳንዶቹ ይጸድቃል ቶሎ፣ አንዳንዶቹ ደግሞ በዛው ድርቅ ብሎ ይቀራል ማለት ነው። እና ይሄ ደግሞ እግዚአብሔር ይመስገን የምተክለው ነገር ሁሉ ይበቅላል፣ የሚሞት ነገር የለም ማለት ነው። እንግዲህ ጠርጌ ጨርሼ አሁን ወደ አርባነ ወይም ደግሞ ወደ ጋሪ ምንድነው እያነሳሁ ነው ማለት ነው። ከዛ ከጨረስኩ በኋላ ወደ ቆሻሻ ቦታ ይሄዳል ማለት ነው። ቆሻሻ ቦታውም ሩቅ አይደለም፣ 2 ደቂቃ ነው የሚጨርሰው። ስሄድ 2 ስመጣ 2፣ 4 ደቂቃ ማለት ነው። ሩቅ አይባልም እና እዛው ነው ደፍቼ የምመጣው ማለት ነው ስጨርስ። አሁን ገና ግማሽ የነበረ ቆሻሻ ግማሽ ጋሪ ቆሻሻ ስለነበረ እንትን አላልኩትም፣ አልጨረስኩም። አሁን ይሄ ስለማይችለው የግድ ፌስታል አለኝ እንትን ያላለ ቆሻሻ ያልሞላው ፌስታል አለኝ። እሱን አምጥቼ ጨምርበታለሁ እንጂ ጋሪዋ እንደምታዩት ጥቅጥቅ ብላ ሞላች ማለት ነው። አሁን ፌስታሉን ላመጣ እየሄድኩኝ ነው። ትናንትና ማታ የጠረኩት ቆሻሻ ነው ከግቢ ውስጥ ያለበት ማለት ነው ግማሹ። በነገራችን ላይ ለጓደኞቻችሁ በዋትሳፕ፣ በቴሌግራም፣ በኢሞም share አድርጉና subscribe አስደርጉኝ። ብንተባበር ብዙ ነገር መቀየር እንችላለን ብዬ ስለማስብ ነው። Share አድርጉት።
የአረብ ሀገር ስራ ምን ያክል እንደሆነ በትንሹ ቢሆን ሰው ያውቃል። ብዙ ሰው እግራችን ሰቅለን የምንበላ ይመስለዋልና እንትን share እያደረጋችሁ በየዋትሳፑ። እንግዲህ ጓደኞቼ በመጨረሻም እንደምታዩት ይሄንን መስሏል ማለት ነው። እንግዲህ መጀመሪያ ላይ የነበረውን ታስታውሳላችሁ። አሁን ደግሞ ምን እንደሚመስል ማየት ትችላላችሁ ማለት ነው። ያው መኪና መጥቶ ቆሞበታል፣ አላሳየኋችሁም በደንብ። እና እንግዲህ ይሄን ይመስላል። አሁን ከሰዓት ደግሞ ልክ መጀመሪያ ላይ እንዳሳየኋችሁ ነው ሆኖ የምታገኙት ማለት ነው። ይሄንን ይመስላል። በመጨረሻ ፏ ፏ ፏ ብሏል። አሁን እንግዲህ አንዴ ወስጃለሁ ቆሻሻ ቦታ እንደዚህ ቆሻሻውን ማለት ነው። አሁን ደግሞ አንዴ ይቀረኛል። ከዛ በኋላ ጨረስኩኝ ማለት ነው። ያው እንደምታዩት ቅድም በመጀመሪያ እንደነገርኳችሁ ቀለል ሊበል ነው እንጂ አይጸዳም እንዳልኳችሁ። አሁን ንፋስ ስለሌለ ነው መሬት ላይ ያላያችሁ እንጂ አሁን አንዴ ንፋስ ሲሆን በቃ እንዳለ ማለት ነው እርግፍ፣ አንዴ ነው እርግፍ የሚለው፣ እርግፍ ማለት ነው። ይሄ የምታዩት ቢጫው እርግፍ ነው የሚለውና ዝሮ በመጨረሻ አንድ ሰዓት ምናምን ጨርሶብኛል። ይሄንን መስሏል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ አመሰግናለሁ። Like፣ share፣ subscribe አድርጉ ያላደረጋችሁ ካላችሁ። እስከዛው መልካም ጊዜ። በድጋሜ በሌላ ቪዲዮ እስከምንገናኝ ማለት ነው።